የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን እንደምን ሰንብታችኋል? አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ይዞላችሁ መጥቷል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ መልካሙን ሁሉ ይመኛል። ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። የማዕድን ዝርፊያ ተጧጥፏል ተባለም። በዝርዝር የምታደምጡት ይሆናል። በአማራ ክልል በኦሮሞ ብሔረሰብ ዞን እና በአገው አዊ ብሔረሰብ ዞን ህገወጥ የመሬት ወረራ እየተፈጸመ መሆኑ ተገለጸም። አብራችሁን ስትቆዩ የምታደምጡት ይሆናል። የኤርትራ መንግስት 80 እስረኞች እንደፈታ ተገለጸም። ይህንንም በስፋት የምንመለከተው ይሆናል። የእስራኤል የስለላ ድርጅት ሞሳድ ኤጀንሲ ዳይሬክተር ዴቪድ ባርኒያ ከአሜሪካ ጋር እንደተወያየ ተገለጸም። ወደ ባህር ማዶ ተጉዘን የምንዳስሰው ይሆናል። ክቡራትና ክቡራን፣ አሁን ወደ ዝርዝር መረጃዎቻችን የምናልፍ ይሆናል። መልካም ቆይታም። በህገ ወጥ መንገድ በሴራ ፖለቲካ የተሸጠው የአገው ምድር የከበሩ ማዕድናት ክምችት ዝርፊያው ተጧጥፎ መቀጠሉ ተሰማ። በቀድሞ የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለም፣ በአቶ ክርስቲያን ታደለና በወቅቱ የምዕራብ ጎጃም አስተዳዳሪ አቶ መልካሙ በጥብቅ ሚስጥራዊ ጥናት ከአገው ምድር ህጋዊ ካርታ ተቆርሶ ወደ ምዕራብ ጎጃም በተከለለው በኦሮሚያ ክልል አዋሳኝ ማለትም በጨሌ በረሃና አካባቢው ከፍተኛ የማዕድን ዝርፊያ መኖሩን ታማኝ የመረጃ ምንጮቻችን አድርሰውናል። የሰሜኑ ጦርነት ተጎጂዎች በሚል ተልካሻ ምክንያት በ2014 ዓ.ም ያለምንም ህጋዊ ፈቃድ በዶክተር ይልቃልና በምዕራብ ጎጃም አስተዳደር የተቀናጀ ሴራም ከቋሪት የተሰበሰበው ወራሪ ኃይል ከሰፈረ ወዲህም ቀጠናውን መንግስት አልባ የማድረግ ዓላማ ሲሰራ የቆየ ሲሆን አሁን ላይ ይህ አካባቢ ሙሉ በሙሉ ከመንግስት ቁጥጥር ውጭ መሆኑም ታውቋል። ራሱን ቢዛሞ ክፍለ ጦር ብሎ በመሰየም ወለጋን ለመውረር የሚንቀሳቀሰውና የጎጃሙ ወራሪ ኃይል በጋራ በመናበብ የአዊ ዞን የከበሩ ማዕድናትን በወንበርማ ወረዳም ከመንግስት ነፃ በሆኑ አካባቢዎች በዋነኛነትም በቁጭ አሳልፎ በይፋ እንደሚያጓጉዝም ተገልጿል። ከቀበሌ እስከ ክልል በተዘረጋ የመንግስት ኃላፊዎች የዘረፋ ሴል ከበርካታ ሀብቶች በተጨማሪ የእርሻ ቦታዎችን የማስፋፋት ሴራውም ተጠናክሮ ቀጥሏል። ይህ በእንዲህ እንዳለ የአገው ምድር ወሰን በህገ መንግስቱ በግልጽ የተጠቀሰ ሆኖ ሳለም የክልሉ መንግስት ትክክለኛውን የቀድሞ ካርታ አቅርቦ እናስተካክላለን የሚል ማዘናጊያ ሀሳብ ማቅረቡን ኃላፊነት የሚሰማቸው የአገው ከፍተኛ ኃላፊዎች መረጃ አድርሰውናል። በአማራ ክልል በኦሮሞ ብሔረሰብ ዞንና በአገው አዊ ብሔረሰብ ዞን አስተዳደሮች በሁሉም ወረዳዎችና የከተማ አስተዳደሮች በገጠርና በከተማ ከፍተኛ የሆኑ ህገወጥ የመሬት ወረራ ከሌላ ዞን በመጡ አካላት እየተፈጸመ መሆኑ ታውቋል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊም በብሔረሰብ አስተዳደሩ የመሬት ወረራ እንደሚፈጸም አስታውቀው ነበር። ከሁለቱም የብሔረሰብ ዞኖች መረጃ ያጋሩን የአገው ሚዲያ ታማኝ ምንጮቻችን ከክልል እስከ ቀበሌ ድረስ በተቀናጀ መልኩ የመሬት ወረራ በህገወጥ መልኩና በሌብነት ስራ ላይ የተሰማሩ የመንግስት አካላት እየመሩት መሆኑንም አረጋግጠዋል። የሁለቱ ብሔረሰብ ዞን አስተዳደር አመራሮች የከተማ ቤት መስሪያ በህገወጥ መንገድ ለመስጠት ከፍተኛ ገንዘብ እየተቀበሉ መሆናቸውን የአገው ሚዲያ ታማኝ ምንጮቻችን አረጋግጠዋል። የኦሮሞ ብሔረሰብ ዞን አስተዳደር ከ1243 ሄክታር መሬት በላይ በህገወጥ የመሬት ወረራ ከተወሰደ ውስጥ 491 ሄክታር መሬቱን ከህገ ወጦች ማስመለስ የቻለ ሲሆን የአገው አዊ ብሔረሰብ ዞን አስተዳደር ደግሞ ለህገ ወጥ የመሬት ወራሪዎች ህዝቡንና የመንግስትን ሀብት በስውር በማስረከብ ላይ ይገኛል ተብሏል። የአገው ሚዲያ ታማኝ ምንጮቻችን ህዝቡ ያላግባብ ከመሬት ወረራ ጋር ተያይዞ የደለቡ ህገወጦችንና ባንዳ አመራሮችን በቅንጅት ህግና መብትን ማስከበር እንዳለበት አሳስበዋል። በኤርትራ ታስረው የነበሩ 80 የትግራይ ክልል ተወላጆች ወደ ሀገራቸው በሰላም ተመልሰዋል ተባለም። በኤርትራ ታስረው የነበሩ 80 የትግራይ ክልል ተወላጆች ወደ ሀገራቸው በሰላም ተመልሰዋል ተባለም። በኤርትራ ታስረው የነበሩት የትግራይ ክልል ተወላጆች በትናንትናው ሐምሌ 11 ቀን 2017 ዓ.ም በሰርሃ ዛላምበሳ በኩል ወደ ትግራይ ክልል መመለሳቸውን ዓለም አቀፍ መገናኛ ምንጮች ገልጸዋል። በኤርትራ ታስረው ከነበሩት የትግራይ ክልል ተወላጆች መካከል አንዲት ሴት የምትገኝ ሲሆን 80ዎቹ የትግራይ ክልል ተወላጆች ብቻ ናቸው። ከቅርብ ጊዜያት ወዲህ ኤርትራና ኢትዮጵያ በቃላት ጦርነት ውስጥ መግባታቸውን የተለያዩ የዜና አውታሮች እየዘገቡም ይገኛል። የእስራኤል የስለላ ድርጅት ሞሳድ ኤጀንሲ ዳይሬክተር በዚህ ሳምንት ወደ ዋሽንግተን ዲሲ አቅንተው ፍልስጤማውያንን ከጋዛ ሰርጥ እንዲቀበሉ ኢትዮጵያን ጨምሮ ሶስት ሀገራት እንዲያሳምኑ ለአሜሪካ ጥያቄ ማቅረባቸውን አክሲዮስ የዜና ወኪል ዘግበዋል። የሞሳድ ዳይሬክተር ዴቪድ ባርኒያም የነጩ ቤተ መንግስት ተወካይ ከሆኑት ስቲቭ ዊትኮፍ ጋር በነበራቸው ቆይታም የፓላስታይን ዜጎችን በሌሎች ሀገራት ለማስፈን ከኢትዮጵያ፣ ኢንዶኔዥያና ሊቢያ ጋር ስንነጋገር ቆይተናል ያሉ ሲሆን እነዚህ ሀገሮች ፈቃደኛ ባለመሆናቸው በራሳቸው ማፈር አለባቸው ብለዋል። የነጩ ቤተ መንግስት ተወካይ የሆኑት ዊትኮፍ አሜሪካ ፍልስጤማውያንን ከገዛ ሀገራቸው በማባረር እንደምትሳተፍ እርግጠኛ አለመሆናቸውን ዘገባው ጠቅሰዋል። ክቡራትና ክቡራን፣ አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።